New details in Sean Diddy Combs' ongoing legal battle have been uncovered.
ክሶቹን ከመሰረቱት 120 ሰዎች መካከል የአንዳንዶቹ ሰዎች ማንነት የሚያስደነግጥና ታዋቂ ሰዎችም እንደሚገኙበት ተናግረዋል።
As I said before, I'm innocent.
ይህ እኮ በፓፍ ዳዲ ፓርቲዎች ላይ የታደሙ ከፍተኛ የሆሊውድ ልሂቃን የአደባባይ ምስጢር።
The white party, just the kind I used to throw.
በሲምፕሰን ፊልም ላይ የታየው ፓትስፓስ የተባለ ራፐር የሚወክለው ፒዲዲን ነው።
My name is JG, and nobody crashes my party, not even you nobodies.
ፊልሙ በራሱ የወደፊቱን ጊዜ እንዲተነብይ ተደርጎ በዳይሬክተሮቹ የሚዘጋጅ እንደመሆኑ የፒዲዲ ፀሐይ መጥለቋን ቀድሞ ተንብዮአል።
I don't really deal with reality when I deal with trying to work towards the future.
There's something I've wanted to tell you for a long time, you ruthless monster.
Yeah.
120 ግለሰቦች የከሰሱት ፓፍ ዳዲ የመጨረሻ ክፍል። ታዋቂው ራፐርና ባለጸጋ ፓፍ ዳዲ የወሲብ ጥቃት፣ አስገድዶ መድፈርና ሌሎችም ወንጀሎችን ፈጽሞብናል በማለት ለዚሁ ሲባል በተከፈተ የቀጥታ ስልክ መስመር በ10 ሺዎች የሚቆጠሩ ጥቆማዎች መሰጠታቸው እንዳስደነገጣቸው የሕግ አማካሪዎችና ጠበቆች እየተናገሩ ነው። ቡዝቢ የተሰኘው የሕግ አማካሪዎችና የጠበቆች ኩባንያ አገልግሎት መስጠት በጀመረ በ10 ቀናት ውስጥ ወደ 3200 ጥሪዎች ደርሰውታል። የኩባንያው ኃላፊዎች በጉዳዩ ላይ ከሰጡት ጋዜጣዊ መግለጫ በኋላ ደግሞ በ24 ሰዓት ውስጥ ብቻ 12,000 ጥሪ እንደደረሳቸውና በቀጣዮቹ ቀናትም የጥሪዎቹ ብዛት ከአቅም በላይ ነበር ሲሉ የኩባንያው ዋና ሥራ አስፈጻሚ ቶኒ ቡዝቢ ለጋዜጠኞች ተናግረዋል። ታዋቂውን የባድ ቦይስ ሪከርድስ ባለቤትና ቢሊዮነሩን ፓፍ ዳዲ ከ120 በላይ ከሳሾች ክስ እንደመሰረቱበት ቡዝቢ የጥብቅናና የሕግ አማካሪዎች ኩባንያ ከኤቪኤ Law Group ተወካዮች ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ አስታውቋል። 120 ግለሰቦች በፒዲዲ ላይ የወንጀልና የፍትሐ ብሔር ክስ እንደመሰረቱና ጉዳያቸውን ለመከታተል ውክልና እንደወሰዱ ያስታወቁት የቡዝቢ Law Firm እንዲሁም ኤቪኤ Law Group ተወካዮች ተጎጂ ነን ያሉ በርካታ ወገኖችን ስለተፈጸመባቸው ጥቃት በዝርዝር ቃላቸውን እየተቀበልን ነው ብለዋል።
New details in Sean Diddy Combs' ongoing legal battle have been uncovered.
የሕግ ባለሙያዎቹ በፒዲዲ ላይ ከቀረቡት ክሶች መካከል ጥቂቶቹ በከባድ ወሲባዊ ጥቃት ወይም አስገድዶ መድፈር፣ ጾታዊ ትንኮሳ፣ አቅልን የሚያሳጣ ንጥረ ነገር እንዲወስዱ በማድረግ ለወሲብ ባርነት በማመቻቸት፣ ሴቶችን በማገትና ወዳልታወቀ ስፍራ በመውሰድ ለእስራት፣ ለአስገዳጅ ዝሙት አዳሪነትና ለጾታ ብልግና በመዳረግ፣ ወሲብ ሲፈጽሙ ቪዲዮ በመቅረጽ በማሰራጨትና የወሲብ ጥቃት በኃይል በመፈጸም ላይ የሚያተኩሩ እንዲሁም ፓፍ ዳዲ በመኖሪያ ቤቶቹ በሚደግሳቸው white party ና freak off party ተብለው በሚጠሩ ልቅና የቡድን ወሲብ በሚፈጸምባቸው ሌሎች ዕውቅ የመዝናኛው ኢንዱስትሪ ተዋንያን የሚታደሙባቸው ዝግጅቶች ላይ ላለፉት 25 ዓመታት የተፈጸሙ ወንጀሎች ላይ የሚያተኩሩ ናቸው በማለት ጠበቃው ተናግረዋል። ክሶቹን ከመሰረቱት 120 ሰዎች መካከል የአንዳንዶቹ ሰዎች ማንነት የሚያስደነግጥና ታዋቂ ሰዎችም እንደሚገኙበት ቶኒ ቡዝቢ በጋዜጣዊ መግለጫው ላይ ተናግረዋል። ስለምንጠራቸው ስሞች በጣም መጠንቀቅ እንፈልጋለን። ዕውቅ የሆኑ ስሞችን እየጠራን ያለ ምክንያት ሰዎችን መወንጀልና ስማቸውን የማጠልሸት ፍላጎት የለንም። የሙያ ስነ ምግባራችንም ይህንን አይፈቅድም። ይህ እኮ በፓፍ ዳዲ ፓርቲዎች ላይ የታደሙ ከፍተኛ የሆሊውድ ልሂቃን የአደባባይ ምስጢር ነው ያሉት የሕግ ባለሙያው ቶኒ ቡዝቢ በአሁኑ ጊዜ በፓፍ ዳዲ ፓርቲዎች ላይ ይታደሙ የነበሩና የተወሰነ ተሳትፎ እንደነበራቸው የሚያውቁ አሁን ከማህበራዊ ድረገጾቻቸው ላይ ፎቶና ቪዲዮዎቻቸውን የሚያነሱ፣ ትውስታቸውን የሚፈትሹ፣ ጽሑፎቻቸውንና ምናልባትም ምስሎችን የሚሰርዙ፣ ራሳቸውን ምንም ተሳትፎ እንዳልነበራቸው ለማስመሰል የሚጥሩ ሰዎች እንዳሉ አልጠራጠርም። ይህንን የሚያደርጉ እነማን እንደሆኑና ለምን ይህንን እንደሚያደርጉ ለማወቅ እየሰራን ነው ብለዋል። ይህ በአንድ ሌሊት የሚሆን ነገር አይደለም። ለ7 ቀናት 24 ሰዓት ያለ እረፍት እየሰራን ነው ያሉት የሕግ ባለሙያዎቹ ቡድን መሪ ክስ ከመሰረቱት 120 ተጎጂዎች መካከል 25 የሚሆኑት በደል በተፈጸመባቸው ጊዜ ዕድሜያቸው ያልደረሰ ናቸው። በወቅቱ በ9፣ በ14 እና በ15 ዓመት ዕድሜ ላይ ነበሩ። በዛን ጊዜ ትንሹ ተጎጂ የ9 ዓመት ልጅ የነበረና በኒውዮርክ ሲቲ ከባድ ቦይስ ሪከርድስ ጋር አንድ የሙዚቃ ሥራ ለመስራት ተመርጦ ነው የተወሰደው። የዚህ የ9 ዓመት ታዳጊ ወላጅ በሞግዚትነት ከባድ ቦይስ ሪከርድስ ጋር ውል ገብቶ ነበር። ፒዲዲ በገባው ቃል መሰረት ታዳጊውን ራፐር ኮከብ እንደሚያደርገው ቃል በመግባት እንደ ታላቅ ወንድም እንደሚቆጣጠረውና እንደሚከታተለው ሙሉ ኃላፊነት እንደሚወስድ ለታዳጊው ወላጆች ቃል ገብቶላቸው ነበር። የሆነው ግን ፒዲዲ ራሱና ስቱዲዮ ውስጥ ያሉ ሌሎች በርካታ ሰዎች የጾታ ጥቃት እንዳደረሱበት ታዳጊው ተናግሯል። አብዛኛዎቹ ከሳሾች የቲቪ፣ የቪዲዮና የክሊፕ ወይም የሙዚቃ ስራዎችን ለመስራት በመፈለግ ወደ ባድ ቦይስ ሪከርዲንግ ስቱዲዮ የሄዱና ጥቃት የደረሰባቸው ናቸው ሲሉ በጋዜጣዊ መግለጫው ላይ የሕግ አማካሪዎቹ መናገራቸው ተሰምቷል።
We sending this one out to all the ladies all over the world.
ክስ ከመሰረቱ አዳዲስ ከሳሾች ውስጥ 62% የሚሆኑት አፍሪካ አሜሪካውያን ሲሆኑ በተለያዩ 25 የአሜሪካ ግዛቶች ውስጥ የሚኖሩና አብዛኛዎቹ ኒውዮርክ፣ ካሊፎርኒያ፣ ጆርጂያ እና ፍሎሪዳ ውስጥ ነዋሪ ናቸው። ከዚህ ውስጥ 25% የሚሆኑት በ1991 መጀመሪያ ላይ የተለያዩ የወሲብ ጥቃቶች የደረሰባቸው ናቸው በማለት የሕግ አማካሪዎቹ በጋዜጣዊ መግለጫቸው ላይ ተናግረዋል።
It's ridiculous. It seems like there's something new every day. As I said before, I'm innocent.
የፒዲዲ ጠበቆችና የሕግ ባለሙያዎች ቡድን ተወካይ በበኩላቸው እየተሰነዘሩ ላሉ መሰረታዊ ቢስ ውንጀላዎች አንድ በአንድ መልስ መስጠት አልፈልግም። በደንበኛዬ ላይ በዘመቻ መልክ እየተካሄደበት ላለው የስም ማጥፋት የሚዲያ ትኩረትና ዝናን ለማግኘት እየተሰነዘሩ ለሚገኙ ዘገባዎችና ውንጀላዎች ሁሉ መልስ በመስጠት ጊዜያችንን አናጠፋም። ደንበኛዬ በፍርድ ቤት ለተመሰረቱ ክሶች በተገቢው የሕግ አግባብ ምላሽ በመስጠት በፍርድ ቤት ነጻነቱን ለማረጋገጥ በሚሰሩ ስራዎች ላይ ትኩረት እንድንሰጥ አሳስበውናል። የሚባለውን አንድም ወንጀል አልፈጸምኩም ሲሉ ደንበኛዬ በእርግጠኝነት ነግረውናል። እኔና ባልደረቦቼም ይህንን ለማረጋገጥ እየሰራን ነው ሲሉ የፒዲዲ ሕጋዊ ጠበቃና የሕግ አማካሪዎች ቡድን መሪ ኤሪክ ወልፊፍ ለመገናኛ ብዙሃን መግለጫ ሰጥተዋል። አነጋጋሪውና ብዙዎችን ሳያነካካ እንዳልቀረ እየተነገረለት ያለው የባድ ቦይስ ሪከርድስ ባለቤት ፒዲዲ ላለፉት 25 ዓመታት ሲያዘጋጃቸው በነበሩትና White Party በሚል ስያሜ የሚጠሩት ልቅ ወሲብ የሚካሄድባቸውና ከፍተኛ ገንዘብ የሚወጣባቸው ግብዣዎች ላይ እንዲታደሙ የሚጋብዛቸው ታዋቂ ሰዎች ልቅ ወሲብ ሲፈጽሙ በድብቅ ካሜራ በመቅረጽ ሰዎቹን ለሚፈልገው ተግባር ይጠቀምባቸዋል። አንድ ጊዜ በፒዲዲ አጋፋሪነት በተዘጋጀ White Party የመታደም ዕድል ያገኘው ዝነኛውና ተወዳጁ የፊልም ተዋናይ ዴንዝል ዋሽንግተን በፓርቲው ላይ የሚያየውን ልቅ ወሲብና የግብረ ሰዶም ድርጊያዎች በመጸየፍ ለራሱ ለፒዲዲ እንዲህ አይነት ቆሻሻ ብልግና የሚፈጸምባቸውን ድግሶች ማዘጋጀትህ ለራስህም ሆነ ለምትጋብዛቸው ሰዎች ምንም ክብር እንደሌለህ የሚያሳይ ነው። አዝናለሁ። ራስህን አስተካክል። መውደቂያህ እጅግ የሚያሳዝን ነው ብሎ በመናገር ዝግጅቱን አቋርጦ ሊወጣ ሲል ፒዲዲ እጅግ ቀዝቃዛ ስሜት እየታየበት ስማ፣ እኔ ማንም ሰው ማንኛውንም ነገር እንዲሰራ ማድረግ እችላለሁ። ብዙዎች ይህን ሕይወት የሚፈልጉት ስለሆነና እኔ ደግሞ የዋናውን castle በር ቁልፎች ስላገኘሁ ማንም ይህንን ደስታ ትቶ አይወጣም በማለት ምላሽ ሰጥቶታል። ዴንዝል ዋሽንግተን እጅግ ተበሳጭቶ ከመጋረጃው በስተጀርባ ያለው ይህ ከሆነና ሁላችሁም እንዲህ አይነቱ ቆሻሻ ነገር ከተመቻችሁ የራሳችሁ ጉዳይ፣ እኔ ግን ይህን ሕይወት አልፈልግም በማለት ፓርቲውን ጥሎ እንደወጣ ተናግሯል።
You going for your passion you have for your dreams may make you act crazy. You trying to reach your goals for your dreams.
ፓፍ ዳዲ ለዓመታት ይህን መሰል ልቅና የቡድን ወሲብ የሚፈጸምባቸው ፓርቲዎችን የሚደግስባቸው በኒውዮርክ መሃል ከተማ ማንሃታን ክለብ አቅራቢያ ባለው መንገድ ላይ የሚገኘው ቤቱ ዙሪያ ከምሽቱ 3 ሰዓት ጀምሮ እስከ እኩለ ሌሊት ድረስ በፓርቲው ላይ ለመታደም ተስፋ አድርገው በሚጠባበቁ ዝነኛ የፊልም አክተሮች፣ ዘፋኞችና አድናቂዎቻቸው እንደሚጨናነቅ የአካባቢው ነዋሪዎች ለጋዜጠኞች ተናግረዋል። በእነዚህ ብዙ አይነት ልቅ ብልግናዎች በሚፈጸምባቸው፣ አደንዛዥ ዕፅ በሚፈለገው አይነት በገፍ በሚቀርብባቸውና ታዳሚዎቹ አቅላቸውን ስተው ካገኙ ሰው ጋር ሁሉ ድሪያና ወሲብ በሚፈጽሙባቸው white ፓርቲዎች ላይ ለመታደም አርቲስቶች፣ የሙዚቃና የሚዲያ ሰዎች፣ ተዋናዮች፣ የፋሽን ዲዛይነሮች፣ በዓለም አቀፍ ደረጃ የታወቁ ስፖርተኞች፣ ሞዴሎች፣ ነጋዴዎችና የታላላቅ ኩባንያ ባለቤቶች አብረቅራቂ የብርሃን ፍንጣቂዎች ወዳለውና አልፎ አልፎ ጠርዛቸው ላይ ደብዛዛ ብርሃን የሚፈነጥቁ ለድሪያ ምቹ የሆኑ ምርጥ ድንኳኖች ወደ ተዘጋጁባቸው ቅጥር ግቢ ይዘዋቸው ከመጡት ውድ መኪናዎች እየወረዱ ይገባሉ። ዩኒፎርም የለበሱ አስተናጋጆች ብልጭ ብልጭ የሚል መብራት ያለው ኮፍያ አድርገው በእንግዶች መሃል እየተሽለኮለኩ ያስተናግዳሉ። ፒዲዲም እየተዘዋወረ በረጃጅም የክሪስታል ጠርሙሶች ውስጥ ከሚበሩት ልዩ ሻማዎች የሚወጣው ብርሃን ያረፋባቸውና በምድረ ግቢው በተተከሉት ነጫጭ ድንኳኖች ውስጥ የሚገኙትን የተለያዩ VIP እንግዶቹን ተዝናኑ፣ ተደሰቱ እያለ ይጋብዛል። አንዳንዴም መድረኩ ላይ በመውጣት ማይክ ይዞ ዲጄው ከሚያጫውተው ሙዚቃ ጋር እየዘፈነ ይደንሳል። ፓርቲው ላይ ከተገኙ ታዋቂ ሰዎች ውስጥ የፈለገውን በመጥራት ወደ ዳንሱ ወለል እንዲወጡ ይጋብዛል። እንዲህ እንዲህ እየሆነ በፒዲዲ አጋፋሪነት የሚመራው ዳንስና ጭፈራ ለሰዓታት ይዘልቃል። ፒዲዲ በድንገት ለዲጄው ምልክት በመስጠት ሙዚቃውን ዝቅ ያስደርግና ባለ አንድ ፎቅ ሕንፃ ሰገነት ላይ ማይክ ይዞ በመውጣት በስሜት ተሞልቶ "ሕይወት ያለ ፍቅር ባዶ ናት። ፍቅር ያለ ወሲብ በረዶ ውስጥ መተኛት ነው። ውብና ጣዕማቸው ከማር የበለጠ የሚጣፍጡ ቆነጃጅት አብረውን አሉ። ወሲባዊ ምሽት ይሁንልን። ከዚህ በኋላ ባለው ምሽት ልጆች እዚህ እንዲቆዩ አንፈቅድም። ስለዚህ ወላጆች ወደ ቤታቸው እንድትልኩልን ጠይቃለሁ። እኛ ነፃ እንሁን፣ እንጠጣ፣ እንደሰት። የደስታን ምንጭ ከፍቼላችኋለሁ። እባኮ Mister Fire Marshal፣ እባክ ሙዚቃ ልቀቀው" ሲል ዲጄውን ያዘዋል። ማይኩን ለግል ጠባቂው በመስጠት እንደሚበር ሰው ሁለት እጆቹን ዘርግቶ በቄንጥ እየተራመደ ደረጃውን ሲወርድ መጠጥ የተሞሉ መለኪያና ብርጭቆ የያዙ ታዋቂ ሞዴሎች፣ ዘፋኞችና የፊልም ተዋናያን ያጅቡታል። ዶናልድ ትራምፕ፣ ዊንቱር፣ ክላይቭ ዴቪስ፣ አሽተን ኩቸር፣ የቀድሞ ፍቅረኛው ጄኒፈር ሎፔዝ፣ ኪም ካርዳሺያን፣ ጄዚ፣ ቢዮንሴ፣ ሂላሪ ክሊንተን፣ ባራክ ኦባማ፣ ሊዮናርዶ ዲካፕሪዮ፣ ዋይኒ ሮኒ፣ ዊትኒ ሂውስተን፣ ስሚዝ ሃንተር እና ሌሎችም ወደ ተዘጋጀላቸው ስፍራ የሚያመሩበት ቀይ ምንጣፍ ላይ ሲራመዱ በታዋቂ ፎቶግራፈሮች የካሜራ flash ብልጭታ ይታጀባሉ። በፎርብስ መጽሔት ላይ ከዓለም የወሲብ ስሜት ቀስቃሽ የዳንስ ፓርቲዎች ውስጥ አንዱና ታዋቂው White Party በፒዲዲ መኖሪያ ቤት የሚዘጋጀው ነው። ተጋባዦቹ ነጭ በነጭ የሚለብሱበት፣ በሚገባ በተያዘው ምድረ ግቢው የተተከሉ ነጫጭ ድንኳኖች፣ ነጫጭ ወንበሮችና የቤት ዕቃዎች፣ ባለ አንድ ፎቅ ዘመናዊ የዳንስ ወለል፣ በሺዎች የሚቆጠሩ የተለያዩ ቀለማትን የሚረጩ ውብ አነስተኛ መብራቶችና ስሜት ቀስቃሽ ዳንስ የሚደንሱ ዳንኪረኞች፣ በመዋኛ ገንዳ ውስጥ የሚዋኙና ከፍተኛ ተከፋይ የሆኑ ቆነጃጅት ነጭ የዋና ልብስ ለብሰው ሲዋኙና በመዋኛ ገንዳው ዙሪያ ከበው እየጠጡ lobster፣ steak ና የተለያዩ ጥብሳ ጥብሶች የተደረደሩባቸው ብርማ ሳህኖች፣ የተለያዩ ውድ መጠጦች የተሞሉ መለኪያና ብርጭቆችን የያዙ ትሪዎች ይዘው ብሉልን ጠጡልን እያሉ የሚጋብዙ ውብ አስተናጋጆች የሚርመሰመሱበት ነው። ብዙዎች በዚህ መሰሉ ፓርቲ ላይ ለመታደም ከመሻት የተነሳ ሳይጠሩ ወደ ግብዣው ለመግባት የማያደርጉት ጥረት አልነበረም ሲሉ በዝግጅቶቹ ላይ የታደሙ ውስጥ አዋቂዎች ይናገራሉ በማለት ስለ ፓፍዳዲ white ፓርቲዎች ተገልጿል። ፓፍዳዲ በየጊዜው የሚያዘጋጃቸው እነዚህ ልቅ ወሲብ የሚፈጸምባቸው የዳንስ ፓርቲዎች ላይ በአልኮል መጠጥና በአደንዛዥ ዕፅ የነሆለሉ፣ አቅላቸውን የሳቱና እርቃናቸውን የሆኑ ሴቶች baby oil እንዲቀቡ ከተደረጉ በኋላ ፓርቲው ላይ ከታደሙ ወንዶች ጋር ያለ ረፍት ለሰዓታት ልቅ ወሲብ ይፈጽማሉ። ለዚህም ሲባል ሴቶቹ ጥንካሬ እንዲኖራቸው ኃይል ሰጪ ውህድ የሚሰጧቸው ሲሆን freak out በማለት የሚጠሩት የድግሱ ማብቂያ ምዕራፍ ላይ በፒዲዲ የተቀጠሩና በወሲብ ንግድ ላይ የተሰማሩ ወንዶች ለዚሁ ጉዳይ ተመርጠው ፓርቲው ላይ ከተገኙ ታዋቂ ሞዴሎች፣ የሲኒማ ዳይሬክተሮች፣ የፊልም ተዋናያንና ዘፋኞች ጋር ልቅ ወሲብ እንዲፈጽሙ ያደርጋል። ይህንንም አጸያፊ ድርጊት በስውር ካሜራዎች ይቀርጽ እንደነበርና በድብቅም ለተለያዩ የወሲብ ፊልም አምራች ኩባንያዎች ፊልሙን በከፍተኛ ዋጋ ይሸጥ እንደነበር በስፋት እየተነገረ ነው። እውቁ ራፐር ፓፍ ዳዲ በሴንት ትሮፔዝ፣ ኢቢዛ፣ ማያሚ፣ ሞሮኮና ሎስ አንጀለስ የሚገኙ በርካታ ሚሊዮን ዶላሮች በገዛቸው ምርጥ የመኖሪያ ቪላዎች ውስጥ ለዓመታት የዳንስና የሙዚቃ ፓርቲዎችን ያዘጋጅ ነበር። በእነዚህ ልቅ ወሲብ በሚፈጸምባቸው ፓርቲዎች ላይ ማሪያ ኬሪ፣ ማርታ ስቱዋርት፣ ጄዚ፣ ሊንሳይ ሎሃን፣ ሃዋርድ ስተርን፣ ኦፕራ ዊንፍሬ፣ ሊል ኪም፣ ዶና ካራን፣ አል ሻርፕተን፣ ፓሪስ ሂልተን፣ ጀርሜን ዱፕሪ፣ ጆን ቦን ጆቪን የመሳሰሉ ዝነኛ የኪነ ጥበብ ባለሙያዎችና ታዋቂ የሚዲያ ሰዎች ሳይቀር በተደጋጋሚ ይታደሙበት ነበር። አሜሪካዊው ራፐር የዘፈን ግጥም ደራሲ፣ የሙዚቃ ሪከርድ ኩባንያ ባለቤት፣ የፋሽን ዲዛይነርና የታላላቅ ኩባንያዎች ፋብሪካዎች ባለቤትና የብዙ percent ባለድርሻ እንዲሁም 600 ሚሊዮን ዶላር ሀብት ለማፍራት የቻለ፣ ለበርካታ አስርት ዓመታት በጣም ሀብታም ከሆኑት ራፐሮች አንዱ እንደሆነ የሚነገርለት ፓፍ ዳዲ እንደ ሪከርድስ ኩባንያ ባለቤትነቱ ዝነኛው ቢአይጂ፣ ሜሪ ጄ ብላይጅ፣ ፌዝ ኢቫንስ፣ አሸር፣ ሊል ኪም፣ ማሪያ ኬሪ፣ ቦይዝ ቱ ሜን እና ቲኤልሲን ጨምሮ በርካታ አርቲስቶችን ዕውቅና እንዲያገኙ ያስቻለ ስኬትን ተቀዳጅቷል። በአጭር ጊዜ ውስጥ በኢንዱስትሪው መስክ ያገኘው ስኬታማነት በቀላሉ የተገኘ አይደለም። አንዳንዶች ከሁሉም ሀብቶች ጀርባ ድብቅ ወንጀል አለ እንደሚሉት ለአያሌ ዓመታት ከአያሌ ተቀናቃኞቹ ጋር በህቡዕ እስከ መገዳደል የደረሰ ሽኩቻ ውስጥ ቆይቷል። በ1990ዎቹ መገባደጃ ገበያ ላይ የዋሉ አያሌ የራፕ ሙዚቃ አልበሞችን produce አድርጓል። በሙዚቃው ኢንዱስትሪ ውስጥ ከተቀዳጀው ስኬት ጋር ራሱን ማስተዋወቁ በጥቂት ዓመታት ውስጥ እንቅስቃሴው ሳይቀር ከዋና ዜናዎች ተርታ ለመመደብ አስቻለው። በዚህም የተነሳ በኪነ ጥበብና በመዝናኛው ዘርፍ ዙሪያ ለሚሰሩ በርካታ ሚዲያዎች የግል ሕይወቱ የሚጠቅም ሆኖ ተገኝቷል። ሌላው ቀርቶ የዕለት ተዕለት እንቅስቃሴዎቹ ሳይቀር ዜና እስከ መሆን ደርሰዋል። በተለያዩ ግጭቶች ላይ በቀጥታም ሆነ በህቡዕ የእሱ ተሳታፊ መሆን፣ በ1999 በማንሃታን night club ውስጥ መሳሪያ መተኮሱን ጨምሮ ከዝነኞቹ ጄኒፈር ሎፔዝ፣ ኪም ፖርተር፣ ካሲ ቬንቱራ፣ ኪም ካርዳሺያን፣ ኦፕራ ዊንፍሬ እንዲሁም ከበርካታ ታዋቂ ወንድ አርቲስቶች ጋር የፍቅር ግንኙነት እንዳለው በመነገር ላይ ነው።
I don't really deal with reality when I deal with trying to work towards the future.
ለዓመታት በርካታ ሴቶችንና ወንዶችን የወሲብ ፍላጎቱን ለማሟላት አስፈራርቷል። ጾታዊ ጥቃት እንዲፈጽሙ አስገድዷል። አደንዛዥ ዕፅ በማዘዋወር እንዲሁም በመላው አሜሪካ ከግብረ አበሮቹ ጋር በህቡዕ በሚያንቀሳቅሷቸውና ልቅ ወሲብ በሚፈጸምባቸው የዝሙት ቤቶች በርካታ ሴቶችን በወሲብ ባርነት እንዲያገለግሉ በማድረግና ከቦታ ቦታ በማዘዋወር ወንጀል ተጠርጥሮ የታሰረው ፓፍ ዳዲ ከዚህ ቀደም ከሕግ አስከባሪ አካላት ጋር የነበረው ግንኙነት ምን እንደሚመስል ማወቅ አስቸጋሪ ነው። ከአንድ ዓመት በፊት ሲመራው የነበረውን አይነት ማራኪ ሕይወትና ነፃነትን ለመቀዳጀት የሚያበቃ የተስፋ ጭላንጭል እየታየው አይደለም። ያለ ዋስትና በብሩክሊን ወህኒ ቤት ውስጥ ትራስ የሌለውና ቀጭን ፍራሽ ጣል የተደረገበት አልጋ ላይ ተቀምጦ በብዙ ማይሎች ርቀት ላይ በሚገኘው እጅግ ዘመናዊና ምቹ በሆነው መኖሪያ ቤቱ ሲያዘጋጃቸው የነበረውና በዝነኛና ዕውቅ ታዳሚዎቹ ዘንድ ትዝታው ብቻ የቀረውን white ፓርቲዎች ሲያስታውስ፣ ከዓመታት በፊት ከኦፕራ ዊንፍሬ ጋር አድርጎት በነበረው ቃለ ምልልስ ላይ
You're gonna hear about my party. They're gonna be shutting them down. They're gonna probably be arresting me.
ስለ white ፓርቲዎች ብዙ ሲወራ ልትሰሙ ትችላላችሁ። እነዚህ የዳንስና የደስታ ጊዜን ከወዳጆቻችን ጋር የማሳለፍ ዕድል ያስገኙልን ፓርቲዎች እንዳይዘጋጁ ሊታገዱ ይችላሉ። ምናልባትም እኔን ያለ የሌለውን የተለያዩ ወንጀሎች ፈጽመዋል በማለት በሐሰት ከሰው ሊያስሩኝ ይችሉ ይሆናል። ይህን ለምን ያደርጋሉ ካላችሁ አሪፍና አስደሳች ጊዜ ለምን አሳለፉ በሚል ምቀኝነት የሚፈጽሙት ተግባር ነው ብሎ ነበር። ሌላው አስገራሚ የሰሞኑ ጉዳይ ደግሞ ላለፉት 20 ቀናት በቲክቶክ መተግበሪያ ላይና በሌሎች የ social media platform ኦች እየተንሸራሸረ ያለው የፊልም ክሊፕና እየተሰነዘሩ ያሉ ግብረ መልሶች የፒዲዲ መታሰር የበለጠ ዓለም አቀፋዊ ትኩረትን እንዲስብ አድርጎታል። ሌላውና እጅግ አስገራሚው ነገር አወዛጋቢዎቹን የፒዲዲ white ፓርቲዎች በተመለከተ በበርካቶች ዘንድ በአነጋጋሪነቱ የሚታወቀው The Simpsons ተከታታይ የአኒሜሽን ፊልም በ2019 ዓ.ም በ episode 28 Pat's Pass በሚል ርዕስ በተላለፈው ፊልም ላይ ልክ እንደ ፓፍ ዳዲ white party የሚያዘጋጅና በዚያ ፓርቲ ላይ የሚገኙ ታዳሚዎች በሙሉ ነጭ ልብስ እንዲለብሱ የሚያስገድድ ሕግ ያወጣ አንድ ሚሊዮነር የሆነ ራፐር ገጸ ባህሪ ይታያል። ይህ በ2019 የተላለፈው የፊልሙ ክፍል ብዙዎችን እያነጋገረ ነው። በሲምፕሰን ፊልም ላይ የታየው ፓትስ ፓስ የተባለ ራፐር የሚወክለው ፒዲዲን ነው ሲሉ ሰፊ ተነባቢነት ያላቸው እንደ ኢንዲያን ታይምስ ያሉ መገናኛ ብዙሃን ፊልሙ በራሱ የወደፊቱን ጊዜ እንዲተነብይ ተደርጎ በዳይሬክተሮቹ የሚዘጋጅ እንደመሆኑ የፒዲዲ ፀሐይ መጥለቋን ቀድሞ ተንብዮአል የሚሉ አስተያየቶች በስፋት እንዲንሸራሸሩ ምክንያት ሆኗል እየተባለ ነው። ይህ በእንዲህ እንዳለ የፒዲዲ የሕግ አማካሪዎችና ጠበቆች ደንበኛቸው የዋስትና መብቱ ተከብሮለት ጉዳዩን በውጭ እንዲከታተል ይፈቀድ ዘንድ ለሶስተኛ ጊዜ ለፍርድ ቤቱ ማመልከቻ አስገብተዋል። የፒዲዲ ጠበቆች ያቀረቡት የዋስትና መብት ይከበርለት ጥያቄ ዝርዝር ደንበኛቸው የ GPS መቆጣጠሪያ መሳሪያ ከሰውነቱ ላይ ተገጥሞለት ለ24 ሰዓት በጥበቃ ስር ሆኖ የስልክና የኢንተርኔት ግንኙነት ተከልክሎ ከእናቱና ከልጆቹ በቀር ከማንም ጋር ሳይገናኝ ኒውዮርክ በሚገኘው የመኖሪያ ቤቱ ቅጥር ግቢ ውስጥ ብቻ ተወስኖ እንዲንቀሳቀስ፣ በየሳምንቱም አደንዛዥ ዕፅ መጠቀም አለመጠቀሙን ምርመራ እንዲደረግበት መስማማቱን በመግለጽ የዋስትና መብቱ እንዲፈቀድለት መጠየቃቸውንና ፍርድ ቤቱም በጉዳዩ ላይ ብይን ለመስጠት ቀጠሮ እንደሰጣቸው የሚያወሱ ዘገባዎች በስፋት እየወጡ ነው። ይህ በእንዲህ እንዳለ የ84 ዓመቷ የፒዲዲ እናት ከሁለቱ መንታ ልጆቹ ጋር በመሆን በእስር ላይ የሚገኘው ልጇን ሜትሮፖሊታን ወህኒ ቤት በመሄድ እንደጠየቁት ቲኤምዜድ ዘግቧል። የ84 ዓመቷ የፒዲዲ እናት የልጅ ልጆቿን ይዛ በእስር ላይ የሚገኘውን ልጇን በጠየቀችበት ወቅት ለደቂቃዎች በሐዘን ተውጣ በዝምታ ስታየው ከቆየች በኋላ ልጇን እንዳበረታታችውና ሁለቱ ሴቶች ልጆቹም አባታቸውን እንደማይሰበር እርግጠኛ መሆናቸውን እየነገሩት ቆይተው እንዲጠናከር ሲማጸኑት እንደነበር ቲኤምዜድ ዘግቧል።
Do it again, mommy. You and a friend, mommy. Money ain't a thing. Look what I gotta
የ54 ዓመቱ ፒዲዲ ብርቱካናማ የእስረኞች ልብስ እንደለበሰ ከሕግ አማካሪዎቹና ከጠበቆቹ ጋር በመሆን ከ2 ሳምንታት በኋላ ለመጀመሪያ ጊዜ ፍርድ ቤት ቀርቦ ነበር። በችሎቱ ላይ ልጆቹ ከአያታቸው ጋር መገኘታቸውንና አባታቸውን እጃቸውን እያውለበለቡ ሰላም እንዳሉት፣ እርሱም እየሳቀ ሰላም እንዳላቸው፣ ከጠበቆቹ ጋር እየተቃቀፈ ሰላምታ መለዋወጡን እንዲሁም ፍርድ ቤቱ የእምነት ክህደት ቃሉን ለመቀበል ለግንቦት ወር ቀጠሮ መስጠቱን የቲኤምዜድ ዘገባ ያስረዳል። በሌላ በኩል ደግሞ በፓፍዳዲ ተደፍረናል፣ በሌሎችም አስደፍሮናል የሚሉና በሺዎች የሚቆጠሩ ከሳሾች ስለተፈጸመባቸው አሰቃቂ ግፍና ወንጀል ለማጋለጥ ችሎት ላይ ቆመው ማስረዳት እንደሚችሉ እየተናገሩ ነው።
Dave Mack, you got one now, baby. Don't stop. Come on.
ቀጣዩ ምን እንደሚሆን ለጊዜ ጊዜ ሰጥቶት ወደፊት የምናየው ይሆናል።